ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? የአንድ አፍታ ሌላኛው ልዩ ጥንቅራችን ተጀምሯል። ታህሳስ 13 2013 ዓ.ም የአንድ አፍታ ልዩ ጥንቅር ተከታዩን ጉዳይ ይዳስሳል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር አንዳንድ የህወሓት አክቲቪስቶች እንደዚሁም አክራሪ የኦሮሞ ጽንፈኛ ፖለቲከኞች እያነሱ ለሚገኙት ጥያቄ ምላሽ ሰጥተዋል። ተገደን ጦርነት የገጠምነው ርስት ፍለጋ አይደለም፣ ይልቁንስ የተቀማ ማንነታችንን ለማስመለስም ነው ብለዋል። በሌላ በኩል የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የተናገሩትን ጉዳይም በዚህ ጥንቅር አካተናል። እንድታደምጡን በአክብሮት ጋብዘናል። ሰናይ ጊዜ በያላችሁበት። ወደ ሁለተኛ ጉዳያችን እንለፍ። የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ከአንዳንድ የትግራይ አክቲቪስቶች በተለይም የህወሓት አፍቃሪ አክቲቪስቶችና ፖለቲከኞች እንደዚሁም ከአክራሪ የኦሮሞ ጽንፈኛ ፖለቲከኞች እየተነሳ ያለውን ጥያቄ በተመለከተ ምላሽ ሰጥተዋል። አገኘሁ ተሻገር እንደሚሉት ከሆነ ተገደን ወደ ጦርነት የገባ ነው ርስት ፍለጋ አይደለም፣ ይልቁንስ የተቀማነውን ማንነት ለማስመለስ ነው ብለዋል። ርዕሰ መስተዳደሩ አገኘሁ ተሻገር ጭፍጨፋ በተፈጸመባቸው አካባቢዎች አሁንም እርሻ ውስጥ አስከሬን እየተገኘ እንደሆነ በአካል ተገኝተው ማረጋገጣቸውንም ተናግረዋል። ጥቃት ሲፈጸም የአማራ ህዝብ ውጊያ የገጠመው መሬት ፍለጋ ሳይሆን ህዝቡ የተቀማውን ማንነት ለማስመለስ መሆኑን የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር አስታውቀዋል። ርዕሰ መስተዳድሩ በህግ ማስከበር ዘመቻው የተሳተፉ የአማራ ብዙሃን መገናኛ ድርጅት ሰራተኞችን እውቅና ለመስጠት በተዘጋጀው መድረክ ላይ አንዳንድ አካላት ጦርነት የገጠምነው ርስት ፍለጋ አድርገው ማሰባቸው ትክክል አይደለም ሲሉ ምላሻቸውን ሰጥተዋል። ህግ በማስከበር ዘመቻው ላይ የአማራ ህዝብ የተሳተፈው መሬት ፈልጎ አይደለም ያሉት አቶ አገኘሁ ተሻገር የፍትህና የመገፋፋት እንደነበርም አብራርተዋል። የህወሓት ቡድን ጥቃት እንደሚፈጽም እንደሚያውቀው የገለጹት ርዕሰ መስተዳደር በየትኛው በኩል እንደሆነ ግን ማወቅ አይቻልም ነበር ብለዋል። ነገር ግን የህወሓትን ዝግጅት ከአበርገሌ እስከ ራያ ዋጃ፣ ከራያ ዋጃ እስከ ዳንሻ ሶሮቃና ቀራቅር ድረስ በሚገባ የምሽግ ቁፈራውን፣ የሰራዊቱን ስምሪቱን እንደዚሁም የትጥቅና የመሳሪያዎችን ማጓጓዝ ስራዎችን በሚገባ ስናጠናቸው ቆይተናል። ለዚህ ደግሞ 6 ወራትን ቀደም ብለን ለፌዴራል መንግስቱ ህወሓት ለጦርነት የተዘጋጀ እንደሆነ፣ ምሽግ እየቆፈረ እንደሆነም በሚገባ ሪፖርት አድርገናል ብለዋል። ይሁንና ህወሓት በመከላከያ ሰራዊት ላይ ጥቃት በፈጸመበት ዕለት በአማራ ህዝብም ላይ ቀጥተኛ ጥቃት በመሰንዘሩ ይህንን የመከላከል ስራ መከናወኑን የተናገሩት ጥቅምት 4 ቀን 2013 ዓ.ም ሌሊት ላይ ፋሻ ተብሎ በሚጠራው አካባቢ ጥቃት ሲፈጸም ቦታው ላይ የነበረው የአርማጭሆ ሚሊሻ እንደነበር ገልጸው ወዲያው ከተማ ንጉስን መቆጣጠር ችሏልም ብለዋል። ህወሓት የአማራ ክልል ልዩ ኃይልና ሚሊሻ ጥሼ ጠዋት ጠገዴን ተቆጣጠሬ ምሳ ጎንደር፣ እራት ደግሞ ባህር ዳር በላለሁ የሚል እቅድ ይዞ እንደነበር ተናግረዋል። ይሁንና ይህ ህወሓት የሰራው የመጀመሪያው ስህተት እንደነበር አንስተው ጦርነቱ የፍትህ፣ የግፉዓን፣ የሐቅ እንጂ የርስት ፍለጋ እንዳልሆነም ተናግረዋል። ህወሓት በመከላከያ ሰራዊት ላይ የወሰደው የማይገባ ሙከራ ዋጋ አስከፍሎታል ያሉት አቶ አገኘሁ ተሻገር አሁን በወያኔ መቃብር ላይ ሆነን ነው የምንነጋገረውም ብለዋል። አሁን ላይ ህዝቡ ካላስፈላጊ የድል መስከር መውጣት እንዳለበትና የስራ ዕድል ፈጠራ ላይ እንደዚሁም በጦርነት የተጎዱትን የመደገፍ ስራ ላይ ትኩረት መደረግ እንዳለበትም አብራርተዋል። በጦርነቱ የአማራ ክልል 2400 ተሽከርካሪ መላኩን ገልጸው ህግ የማስከበር ስራው በአግባቡ እንዲከናወን ክልሉ አስፈላጊውን ሁሉ ድጋፍ አድርጓል። እንደ ርዕሰ መስተዳደሩ አገኘሁ ተሻገር ገለጻ የኢትዮጵያ ህዝብ ጀግንነት እንደተጠበቀ ሆኖ መጀመሪያ የተለበለበው የአማራ ህዝብ ነው ያሉት ርዕሰ መስተዳደሩ አንዳንዶች ይህንን ድል አኮስሰው ሊያዩት እንደሚፈልጉ እንደዚሁም ያልተገባ ሚዛን ሊሰጡት እንደሚፈልጉም ነው የተናገሩት። የአማራ ክልል የጸጥታ አካላት የተዋጋው ለፍትህ መሆኑን ገልጸው ይህንን ተከትለው ድል ከተገኘ በኋላ አንዳንድ አካላት የአማራ ልዩ ኃይልንና ሚሊሻን ክብሩን ዝቅ የማድረግ አዝማሚያዎች እንዳሉ ገልጸው ይህንን ክልሉ እንደማይቀበለው አስታውቀዋል። ሁሉንም በሚዛኑ ማየት እንደሚያስፈልግ የገለጹት ርዕሰ መስተዳደሩ ላለፉት ዓመታት በጋራም በተናጠልም ትግል ሲደረግ እንደነበር አብራርተው ይህንን የኢትዮጵያ ብሔር ብሔረሰቦች አዳምጠው ፍትህ እንዲሰጡን እንፈልጋለን ብለዋል። የህዝብ ጥያቄ በህግ እንዲመለስ እንደሚፈልጉ የገለጹት አቶ አገኘሁ ተሻገር ማይካድራ ላይ የተጨፈጨፉት ስራ ፍለጋ የሄዱ የአማራ ወጣቶች ናቸው ብለዋል። ይህንን ጭፍጨፋና ግፍ ዝቅ አድርጎ ሊመለከት የሚፈልግ ኃይል ካለ በፍጹም ተቀባይነት እንደሌለው ገልጸው አሁንም እርሻ ውስጥ አስከሬን እየተገኘ መሆኑን በቦታው ተገኝተው ማረጋገጣቸውንም ገልጸዋል። ርዕሰ መስተዳደሩ በህግ ማስከበር ዘመቻው ላይ ለተሳተፉ 9 ፖሊሶችና 31 ጋዜጠኞች ለእያንዳንዳቸው የ10,000 ብር ሽልማት እንደሚያበረክቱ ቃል ገብተዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል መገንባት የምንፈልገው ዴሞክራሲ ጥቂቶች ብቻ የሚጫወቱበት ሜዳ ሳይሆን ብዙሃንን የሚያሳትፍ ሜዳ እንዲሆን ነው ብለዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል መገንባት የምንፈልገው ዲሞክራሲ ጥቂቶችን ብቻ የሚያጫውቱበት ሜዳ ሳይሆን ብዙሃንን የሚያሳትፍ ሜዳ እንዲሆን ስለሚፈለግ ለሁሉም የሆነች ሀገርን በመገንባት ሂደት ላይ ሁሉንም ለማሳተፍ የሚያስችሉ ስራዎች እየተሰሩ መሆኑን ህዝቡ እንዲያውቅልን እንፈልጋለን ብለዋል። ትላንት በይፋ የተጀመረውን የብሔራዊ ማህበረሰብ ተኮር የምክክር መድረክን አስመልክቶ በሰጡት መግለጫ እንደተናገሩት የሰላም ሚኒስቴር መስሪያ ቤት የተሰጠውን መሰረታዊ ተልዕኮ ለመወጣት ከባለድርሻዎቹ ጋር በትኩረት እየሰራ ይገኛል ብለዋል። እንደ ሀገር መገንባት የምንፈልገው ዴሞክራሲ ጥቂቶች ብቻ የሚጫወቱበት ሜዳ ብቻ ሳይሆን ብዙሃንን የሚያሳትፍ ሜዳ እንዲሆን ስለሚፈልግም ብዝሃነት ባለበት ሀገር ሁሉም ድምጾች እንዲደመጡ እድል መስጠት የሚያስችል ስራዎችን አቅዶ እየሰራ ይገኛል ብለዋል። የሰላም ሚኒስቴር ከተሰጠው መሰረታዊ ተልዕኮች መካከል አንዱ በሀገሪቱ ዘላቂ ሰላም እንዲሰፍን፣ የህግ የበላይነትና የዳበረ ዴሞክራሲ እንዲገነባ እናም ብሔራዊ መግባባት እንዲፈጠር ከሚመለከታቸው ባለድርሻ አካላት ጋር መስራት መሆኑን የጠቆሙት ሚኒስትሯ ይህንን መሰረት በማድረግም በሁለት እርከን የተከፋፈለ ብሔራዊ የምክክር መድረክ ለማዘጋጀት ባለፈው አንድ ዓመት ተኩል ጊዜ ሰፋፊ የቅድመ ዝግጅት ስራዎችን ሲያከናውን መቆየቱን ተናግረዋል። በሌላ በኩል የኢትዮጵያ ብሔራዊ ምርጫ ቦርድ በፓርቲዎች ምዝገባ ወቅት የህወሓትን ጉዳይ ይታያል ሲል ይፋ አድርገዋል። በኢትዮጵያ ሀገር መከላከያ ሰራዊት ሰሜን እዝ ላይ በህወሓት ኃይሎች ከተፈጸመው ጥቃት በኋላ የፌዴራል መንግስቱ ህግ የማስከበር ባለው ዘመቻ ከትግራይ ክልል አስተዳዳሪነት የተወገደው የቡድኑ አመራሮች የመያዣ ትዕዛዝ ወጥቶባቸው እየተፈለጉ እንደሚገኙ ይታወቃል። የኢትዮጵያ ምርጫ ቦርድ የኮሚኒኬሽን ዳይሬክተር ሶሊያና ሽመልስ እንደተናገሩት በዚህ ዓመት ሊካሄድ ከታቀደው ምርጫ በፊት የፖለቲካ ፓርቲዎች ምዝገባ እንደ አዲስ የሚታይ ስለሚሆን የህወሓትም ጉዳይ አብሮ እንደሚታይ ተናግረዋል። በዚያ ጊዜ የእያንዳንዱ ፖለቲካ ፓርቲ ምዝገባ የማጽደቅ ሂደት ይታያል። ይህ ፓርቲ ያለበት ሁኔታ ምን ይመስላል እየተባለ ምዝገባ ላይ ያሉ ፓርቲዎች እየታዩ ስለሆነ የህወሓትን ጉዳይ ከዚህ አንጻር ይታያል ብለዋል። ነገር ግን ቦርዱ ህወሓትን በተመለከተ እስካሁን ውሳኔ እንዳልደረሰ የገለጹት ሶሊያና በአደባባይ ደረጃ ህወሓት በአመፅ ተግባር ላይ ተሰማርቷል ሲባል እንሰማለን። በፖለቲካ ፓርቲዎች አዋጅ ደግሞ በህጋዊ መንገድ የተመዘገበ ፓርቲ እንደዚህ ያለ አመፅ ላይ መሰማራት የለበትም የሚሉ ንግግሮች እንዳሉ እናውቃለን። የፖለቲካ ፓርቲዎች ምዝገባ እንደ አዲስ እየታየ ስለሆነም የህወሓት ጉዳይ ይታያል ሲሉም አስረድተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሀገር አቀፉን ምርጫ ግንቦት መጨረሻ ወይንም ሰኔ መጀመሪያ አካባቢ ለማካሄድ እቅድ የያዘ ሲሆን 50 ሚሊዮን ያክል መራጮች ድምጽ ይሰጡበታል ተብሎ በሚጠበቀው ምርጫ 50,900 የምርጫ ጣቢያዎች እንደሚኖሩ ተነግረዋል። ጀነራል ብርሃኑ ጁላ በህግ ማስከበር ዘመቻው ግዳጃቸውን በጀግንነት ለፈጸሙ የሰራዊቱ አባላትም እውቅናና ሽልማት እንደሚሰጥም ተናግረዋል። በትግራይ ክልል በተደረገው ህግ የማስከበር ዘመቻ ግዳጃቸውን በጀግንነት ለፈጸሙ የሰራዊቱ አካላት በየደረጃው እውቅና እንደሚሰጥ ነው የጦር ኃይሎች ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ የገለጹት። የክልል ልዩ ኃይሎች በየቦታው የነበራቸውን አስተዋጽኦ ከፍተኛ መሆኑንም አስታውቀዋል። ጀነራል ብርሃኑ ጁላ ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ ትላንት ከኦሮሚያ ብሮድካስቲንግ ኔትወርክ ጋር በነበራቸው ቆይታ ላይ እንዳስታወቁት በዚህ ህግ የማስከበር ዘመቻ ላይ የተሳተፉ የሰራዊቱ አባላት እንደየደረጃቸው የተለያዩ ሽልማቶችን የሚሸለሙ ይሆናል። ሜዳሊያና ማዕረግ የሚሸለሙ እንደዚሁም ሌሎች የእውቅና አሰጣጥ ስነ ስርዓቶችም የሚሰጡ ይሆናል። ጀግኖች ይሸለማሉ፣ ታሪካቸውም ተጽፎ ለትውልድ ይቀመጣል ያሉት ጠቅላይ ኤታማዦር ሹሙ እነዚህ ጀግኖች የሀገር ቅርስ ስለሆኑ እነሱን ማስተዋወቅ፣ መጠበቅና ማበረታታት ተገቢ ነው ሲሉም አስታውቀዋል። እንደ ጠቅላይ ኤታማዦር ሹሙ ማብራሪያ በዚህ ህግ የማስከበር ስራ ላይ የህዝቡ ተሳትፎ ከፍተኛ የነበረ ሲሆን የአማራ ክልል፣ የኦሮሚያ ክልል፣ የአፋር፣ የሶማሌና ሌሎችም ክልሎች በተለያዩ መንገዶች ያደረጉት አስተዋጽኦ ከፍተኛ እንደነበረ አብራርተዋል። የቆሰሉ የሰራዊት አባላቱ በአብዛኛው በአማራ ክልል ሆስፒታሎች ሲታከሙ መቆየታቸውን የገለጹት ጀነራል ብርሃኑ በክልሉ ያሉ ሆስፒታሎችና የሕክምና መስጫ ተቋማት እንደዚሁም ህዝቡ ለሰራዊቱ ክፍት እንዲሆኑ በማድረግ አምቡላንስና የሕክምና ባለሙያዎችም መድበው ቁስለኞችን በሰፊው ማከማቸውንና refer የተባሉትን ብቻ ወደ ማዕከል መላካቸውን አስታውቀዋል። ጀነራል ብርሃኑ ጁላ። ውድ የአንድ አፍታ ቤተሰቦች ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።